ጭጋጋማ ወር አልፎ በብርሃን ሊተካ፣ እምነትና ተስፋ ሊሰነቅ፣ አዲስ ምዕራፍ ሊበሰር፣ ፍጥረታት ሁሉ አዲስ የተስፋ ጸዳል ሊለብሱ፣ አሮጌው ዘመን በአዲሱ ሊሻር እነሆ ዛሬ ዋዜማው ላይ ቆመናል። 2017 ዓ.ም. በኢትዮጵያ ስፖርት በመጥፎም ይሁን በበጎ ብዙ ታምራቶችን አሳይቶን ሊያልፍ የሰዓታት ዕድሜን ብቻም ይጠብቃል። በ19 ክለቦች መካከል የተጀመረው የኢትዮጵያ ፕሪምየር ሊግ የኋላ ኋላ ወልቂጤ ከተማን በክለብ licensing ምክንያት ከሊግ ውጭ አድርጎ የቅጣት ዶሴውን በክትፎቹ ላይ አህዱ ብሎም ጀመረም። ገና በማለዳው እድል ፊቷን የመለሰችበት ወልቂጤም በአንድ ዓመት ከፕሪምየር ሊግ ወደ ከፍተኛ ሊግ፣ ከከፍተኛ ሊግ ወደ ብሔራዊ ሊግ በመውረድ በሀገሪቱ እግር ኳስም ሆነ በክለቡ ታሪክ የመጀመሪያው ክለብ በመሆን በታሪክ ማህደር በመጥፎው ተከተበም። ቅጣት ስንክሳሩን በወልቂጤ ከነማ የገለጠው የኢትዮጵያ እግር ኳስ በማስቀጠልም የኢትዮጵያ ፕሪምየር ሊግ አክሲዮን ማህበር ያስቀመጥኩትን የገንዘብ ጣሪያ ጥሳችኋል ባላቸው መቻል፣ ሲዳማ ቡናና ሐዋሳ ከተማ ላይ በሀገሪቱ እግር ኳስ ታሪክ ዳጎስ ያለ የገንዘብ ቅጣት ያስተላለፈበት እና የእግር ኳሱ ዋነኛ የውዝግብ ማዕከል በመሆን የ2017 አበይት የስፖርት ሁነቶች መካከል አንደኛውና ዋነኛውም ነበር። 2017 የኢትዮጵያ እግር ኳስ ፌዴሬሽን በአንድ ዋንጫ የሁለት ከተማ ሕዝብ ጮቤ ያስረገጠበት፣ በፕሪሚየር ሊጉ ሻምፒዮን እንጂ ወራጅ የሌለበት፣ የእግር ኳሳችን አስተዳደራዊ መልክ ምን እንደሚመስል ለሰፊው የእግር ኳስ ቤተሰብ በገሃድ የተገለጠበት የእግር ኳሱ የታምራት ዓመት በመሆን በልዩ እንዲወሳ እድልም ፈጥሯል። ኢትዮጵያ መድን ከ42 ዓመታት የዋንጫ ጥማት በኋላ በገብረ መድን ኃይሌ ፊት አውራሪነት ከዋንጫ ጥማቱ የረካበትና ወደ አፍሪካ መድረክ እንዲሁ ዳግም ወደ ከፍታው የተመለሰበት፣ አንጋፋው አሰልጣኝ ገብረ መድን ኃይሌ ከሶስት የተለያዩ የፕሪሚየር ሊግ ክለቦች ጋር የሊጉን ዋንጫ ከፍ በማድረግ ከፍ የማድረግን እድል ያገኘበት፣ ደማቅ ታሪክ የጻፈበት አሮጌው ዘመን በድል ምዕራፍ አስነብቦን አልፏል። የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ከዲኤስቲቪ የ5 ዓመታት ቆይታ መባቻ በኋላ በታሪኩ ረብጣ ገንዘብ ያገኘበት፣ ማለትም ከ409 ሚሊዮን ብር በላይ ለክለቦች ያከፋፈለበት፣ ይህም በልተው ለማይጠረቁት የሊጉ ክለቦች በታሪካቸው ከፍተኛውን ገንዘብ ወደ ካዝናቸው የከተቱበት፣ ክለቦች ራሳቸውን ሽጠው እንዴት ገንዘብ ማግኘት እንደሚችሉ ፍንጭ ያገኙበት ዘመንም ሆኖ አልፏል። በአትሌቲክሱ ዘርፍም ከብዙ ውዝግቦችና ክሶች በኋላ በአዲስ አመራር የተተካበት፣ የአዲስ አበባ እግር ኳስ ከ4 ኪሎ ባለከረባት አመራሮች ወደ ብሔራዊ ቲያትር ተዋንያን የተሸጋገረበት፣ የተለወጠ አመራር እንጂ የተለወጠ ስፖርት ያልታየበት ዓመትም ነበር። የዚህ ሁሉ ድምር ውጤት የኢትዮጵያ ብሔራዊ ቡድን መምህሩን ገብረ መድህን ኃይሌን ሽሮ ደቀ መዝሙሩን መሳይ ተፈሪን በመሾም እንደ ወትሮው ከዓይንም ከልብም ርቆ በስደት የተንከራተተበትና እየተንከራተተም ከድል የራቀበት፣ ለማሸነፍም ለመታየትም ብርቅ ሆኖ ዳሽን ተራራ ስር የተደበቀውን ትክክለኛውን ዋልያነቱን ያስመሰከረበት፣ ዝቅታው ጋር ተሰናስኖ የማይረሳ ዓመት ያሳለፈበትም ነበር። የኢትዮጵያ ብሔራዊ ቡድንና የቅዱስ ጊዮርጊስ አይምሬው አጥቂ ሙሉጌታ ከበደ አሸብሬው ወሎየው ህልፈተ ሕይወት የተሰማበትና የኢትዮጵያ ስፖርት ትልቁን የእግር ኳስ ባለውለታ ያጣበት ዓመት በመሆን በጥቁር መዝገቡ አስፍሯል። በጥቅሉ ብሔራዊ ቡድናችን ዓመቱን በሽንፈት ጀምሮ በሽንፈት በመደምደም እግር ኳስ ወዳዱን ሕዝብ አንገት ያስደፋበትና የሕዝቡን መሻት ያልሞላበት ያልተሳካ ዓመት ያሳለፈበትም ነበር። 2017 በተለይም በኢትዮጵያ እግር ኳስ ከበጎ ነገሩ ይልቅ መጥፎ ነገሩ አመዝኖ እነዚህንና እልፍ አይላፍ ሁነቶችን አሳይቶ ዘመኑ በስፖርት በጥሩ ሳይታወስ ለተረኛው 2018 አዲስ ዓመት ሊያስረክብ እነሆ ከበሩ ላይ ቆሟል። 2018 የኢትዮጵያ እግር ኳስ የትንሣኤና የማንሰራራት ዘመን ይሆን ዘንድ ለጥያቄዎቻችን ተረኛው አዲስ ዓመት መልስ እንዲሰጥ እየተመኘን ተሰነባበትን። መልካም አዲስ ዓመት፣ መልካም በዓል።